الشيطان الرجيم. أمرا من عندنا إنا كنا مرسلين. رحمة من ربك إنه هو السميع العليم. رب السماوات والأرض وما بينهما إن كنتم موقنين. لا إله إلا هو يحيي ويميت. ربكم ورب آبائكم الأولين. بل هم في شك يلعبون. فارتقب يوم تأتي السماء بدخان مبين. يغشى الناس هذا عذاب أليم. ربنا اكشف عنا العذاب إنا مؤمنون. أنى لهم الذكرى وقد جاءهم رسول مبين. ثم تولوا عنه وقالوا معلم مجنون. إنا كاشف العذاب قليلا إنكم عائدون.
እና አላህ Subhanahu Wa Ta'ala ቀደም ሲል በተጠቀሱት አጫጭር አያቶች ቁርአንን እንዴት ለማን መቼ እንዳወረደና በዚህ በቁርአን አማካይነት ደግሞ የሰው ልጆች ወሳኝ እድል እንደሚፈጸምበት እየገለጸ እያለ ነበር ያቆምነው። አምረ ሚን ዒንዲና ኢና ኩና ሙርሲሊን። እና ይሄንን በቁርአን ውስጥ የተወሰነውን ጉዳይ ከኛ በሆነ ውሳኔ ነው ያወረድነው ይላል። ከኛ በሆነ ውሳኔ ሲል እንግዲህ በቀጥታ ቁርአን አሁንም ምንጩ እሱ መሆኑን ደግሞ እያረጋገጠልን ነው ማለት ነው። እኔ በመልካም ፍቃዴ ለሰው ልጆች ይሄ ነገር ጠቃሚ ነው ብዬ ልኬላቸዋለሁ ማለት ነው። ኢና ኩና ሙርሲሊን፣ እኛ ወትሮውንም በእርግጥ መልእክተኞችን ላኪዎችና አሰራጮች ነንና ይላል። በርካታ መልእክተኞችን በየዘመኑና በየሀገሩ ስንመርጥና ስንልክ እንደቆየን ሁሉ በዛው በልማዳችን የመጨረሻውን እድል ለመደምደም ይህንን ነብይ ልከን ይህን ኪታብ አውርደናል ይላል። ለምን? ረህመተን ሚን ረቢክ፣ ከጌታ ለሆነ ርህራሄ። ጌታ የሰው ልጆችን ፈጥሮ እንዲሁ ዝም ብሎ ምረን ሊለቃቸው አይገባም። የሚጠቅማቸውን ነገር ሊነግራቸውና ሊያስተምራቸው ይገባልና በርህራሄው ከጌታ በሆነ ርህራሄ ይህን እድል ችሯቸዋል ይላል። ኢነሁ ሁወ ሰሚዑ الዓሊም። አላህ Subhanahu Wa Ta'ala በአለም ዙሪያ የሚባለውን ነገር ሁሉ በቅርብ ሰሚ፣ የሚታሰበውንና የሚደረገውን ነገር ሁሉ አዋቂ የሆነ ጌታ ነውና በዚህ መልክ ፍጥረታቶች ለተፈጠሩለት አላማ እንዲውሉና ለኪሳራ እንዲድኑ በራሱ ርህራሄ ይህን እድል ችሯቸዋል። ካወቁበት ሊጠቀሙ ይችላሉ ማለቱ ነው። እና እግር መንገዱን እንግዲህ ስለ እሱና ስለ ዋህይ ስለ ቁርአን ጠቃሚነት አስፈላጊነት ሲጠቅስ ራሱንም ያስተዋውቀናል ማለት ነው። ረቢ ሰማዋት ወልአርድ፣ ይህንን ቁርአን ለዓለም ርህራሄና ጸጋ አድርጎ የላከው ጌታ እሱ ማን ነው የምትሉ ከሆናችሁ እኔ ራሴን በራሴ አስተዋውቃለሁ ይላል። አላህ ሙንዚል አልቁርአን፣ ይህን ቁርአን የላከው አላህ ማለት ረቢ ሰማዋት የሰባቱ ሰማያት ባለቤት የሆነው ኃያል ጌታ ነው ይላል። ወልአርዲ የምድርም ጭምር፣ ወማ በይነሁማ በመካከላቸው የሚገኙ ፍጥረታቶች ባለቤትና ጌታ የሆነው አላህ ነው ይሄን ቁርአን የላከላችሁ ይላል። እና እንግዲህ ሰማያት የሚለው ተመጀመሪያው ሰማይ እስከ አርሽ ድረስ ያሉትን ያጠቃልላል። ሚነሱሙው ነው። ሰማ ማለት ከላይ የሆነ ነገር ሁሉ ኩሉ ማዓላ ወሰማ ይሰማ ሰማአን፣ ከበላይ የሆነ ነገር ሁሉ ሰማይ ተብሎ ይጠራል፣ ቅርቡም ሩቁም ማለት ነው። ስለዚህ የላይኛውና የታችኛው ዓለም ባለቤት ማለት ነው ባጭሩ። የላይኛው ዓለም ሰባት ሰማያት አለ፣ ከዛም ኩርሲና አርሽ የሚባል ይጨመርበታል ማለት ነው። የታችኛው ዓለም ምድር የሚባለው ይሆናል። እነዚህን ካልነበሩ የፈጠረና ያስገኘ፣ ከፈጠራቸው በኋላ ደግሞ የተለያዩ ፍጥረታቶች መኖሪያና መስፈሪያ ያደረገ በመሆኑ ወማ በይነሁማ በመካከላቸው የሚገኙ ፍጥረታቶች ሁሉ ባለቤት። እንግዲህ በሰባቱ ሰማያት ሁሉ የመላእክት ህዝቦች ሰፍረውበታል ማለት ነው። በምድር ደግሞ በጣም ስፍር ቁጥር የሌላቸው በየብስም በባህርም የተለያዩ ነፍሳትና እንስሳት ሰውና ጅንን ጨምሮ አስፍሮበታል ማለት ነው። በዛው ላይ ደግሞ እነሱ ለመኖር የሚያስችሏቸው የተለያዩ ፍጥረታቶችን አስቀምጧል። የነዛ ሁሉ ባለቤት የሆነው ጌታ ነው አላህ ማለት ይልሃል ማለት ነው። إن كنتم موقنين እውነቱን የምትቀበሉ ከሆናችሁ፣ እንጊዜም እናንተ እውነት አይዋጥላችሁም። ምናልባት ቀንቷችሁ እውነትን የምትቀበሉ ከሆናችሁ የዓለም ባለቤትና ቁርአን ያወረደው ጌታ ማለት የሰማያትና የምድር በመካከላቸው ያሉ ፍጥረታቶች ጌታና ባለቤት ነው ስል እነግራችኋለሁ በላቸው ይላል። እውነትን የምትቀበሉ ከሆናችሁ እውነቱ ይህ ነው፣ ከዚህ ውጭ ያለ ነገር ግን ውሸት ነው ማለት ነው። ላ ኢላሃ ኢላሁ እና አላህ Subhanahu Wa Ta'ala ሰማያትንና ምድርን በውስጥና በዙሪያቸው ያሉ ፍጥረታትን ያስገኘ ጌታ ብቸኛ የዓለም ባለቤት ነው ከተባለ ከሱ ጋራ ሊወዳደርና ሊፎካከር የሚችል ሌላ ተካፋይ የለውም። ብቸኛ አንድ አላህ ነው ይላል ማለት ነው። ላ ማዕቡደ ሲዋ ከማላ ኻሊቀ ሲዋ፣ ከሱ በስተቀር ሌላ ፈጣሪ እንደሌለ ሁሉ ከሱ በስተቀር ሊመለክ የሚገባ ማንም የለም ማለት ነው። ሆ ዩህyi ማንኛውንም ፍጥረታት ካልነበረ በማስገኘት ሕያው ያደርጋል። ወዩሚት እንደገና ሕያው የነበሩትን ደግሞ እድሜያቸው ሲያልቅ በትእዛዝና በፍቃዱ ህይወት አልባ ያደርጋቸዋል፣ ይገላቸዋል። ይህን ለማድረግ የሚችለው እሱ ብቻ መሆኑን ታውቃላችሁ። ስለዚህ ዒባዳም የሚገባው ለእርሱ ብቻ ነው ማለት ነው። ሌሎች ግን ሌሎችን ሊፈጥሩ ሊያስገኙ አይችሉም፣ ወይም ደግሞ ያለ እድሜያቸው ሊገሏቸውም አይችሉም ማለት ነው። የመፍጠርና የመግደል ስልጣን ያንድ አላህ ብቻ ነው። እርግጥ ሰበብ ሊሆን ይችላል፣ አንድ ሰው ሌላን ሰው ይገላል። ግን አላህ Subhanahu Wa Ta'ala ገና ሳይፈጠሩ እገሌን እገሌ ይገለዋል ብሎ ስለወሰነ በዛ በውሳኔው መሰረት ሰበብ አድርጎት ነው እንጂ እሱ በገዛ ስልጣኑና ኃይሉ አይደለም የሚገለው ማለት ነው። ስለዚህ አላህ ካላለ ማንም ሰው ሰውን ሊገልም አይችልም ማለት ነው። ለምን? በተጨባጭ የምናየው ነው። ስንት ጊዜ አነጣጥረ ለመግደል እየተኮስክ ትስታለህ። ለምንድን ነው? አልደረሰም። ባንተ ውሳኔ በዛች ደቂቃ ልገለኸው ነበር። ግን እሱ ያለው ሰዓት ሲደርስ ሰበብ ያደርግህና ልትገለው ትችላለህ ማለት ነው። እሱ ካላለ ግን 10 ጊዜ ብታደባው እገሌ ጊዜ ዛሬ ግድያ ተሞከረበት አመለጠ ይባላል። በኡዕጁባ ይላል። ዛሬም እንደዚህ ተሞከረ። አንዳንድ ባለስልጣናቶች እስከ 10 ድረስ ሙከራ የሚደረግባቸው ታገኛለህ። አይሞቱም። ለምን? ጊዜው አልደረሰማ፣ አላህ አላዘዘም ማለት ነው። እሱ ያለው ሲደርስ ግን የገዛ ጨርቁ አጎላድፎት ድፊት ሊል ይችላል ማለት ነው፣ ሌላ የሚተኮስ ነገር ሳያስፈልግ። ስለዚህ መግደልም ማኖርም የአላህ ስልጣን ነው ይልሃል። ሌሎች ሰበብ ናቸው። አንድ ነገር እንዲጠፋ ሰበብ ካደረገው ማንም ነገር ሊያጠፋ ይችላል። የገዛ ምራቅህ አንቆ ጸጥ ልትል ትችላለህ ማለት ነው። አለበለዚያ ያለ አላህ ፍቃድና ውሳኔ የሚገል ጭራሽ አይኖርም ነው የሚለው። ረቡኩም እና የሁላችሁም ኻሊቅና ራዚቅ እሱ ብቻ ነው ብታውቁ። ወረቡ አባኢኩም አልአወሊን የቀደምት አባቶቻችሁም ጌታ እርሱ ብቻ ነው። እናንተም በጊዜው የፈጠራችሁና የሚያኖራችሁ የሚመግባችሁ እሱ ነው። ከናንተ በፊት የነበሩትንም ደግሞ አባቶቻችሁን ቅድመ አያቶቻችሁንም ያስገኘውና የፈቀደላቸውን ያህል ያኖራቸው እሱ ነው። ስለዚህ ይህ ጌታ ነውና የዓለም ባለቤት ሊሆን የሚገባው እርሱን ብቻ አውቃችሁ ለሱ ብቻ አማኝና ታማኝ መሆን አለባችሁ ይላል ማለት ነው። እና ተውሂድ ሩቡቢያና ተውሂድ ኡሉሂያ አይለያዩም የሚባለው ለዚህ ነው። ቁርአን ባነሳ ቁጥር የአላህ ኻሊቅነቱን ይገልጽልህና ኻሊቁ እሱ ብቻ ከሆነ ራዚቅ እሱ ብቻ ከሆነ ማዕቡድስ ማን ይሆን የሚለውን ጥያቄ ያቀርብልሃል ማለት ነው። እና አልጉርሙ ቢልጉርም እንደሚባለው ማለት ነው። አንድ ሰው ውጤት የሚያገኘው በድካሙ መጠን ነው ይባላል። ያረሰ ያመርታል፣ የነገደ ያተርፋል እንደሚባለው ማለት ነው። ስለዚህ አላህ የዓለም ባለቤት የሆነው ዓለምን ታልነበረ ስላስገኘ ነው። ዓለምን ደግሞ የሚያስፈልገውን ነገር ሁሉ ስለሚመግብ፣ ስለሚቆጣጠር፣ ስለሚያስተዳድር ነው። ስለዚህ ዓለምን ማንን ያምልክ ከተባለ ይሄን አይነት ጌታ ነው ማምለክ ያለበት። ሌላው ምን ፈይዶ ነው ሊመለክ የሚገባው ማለት ነው። ሌሎቹ እንደሱ ቢፈጥሩ፣ እንደሱ ቢመግቡ፣ እንደሱ ቢኖራቸው ኑሮ ሚና ቢኖራቸው ልትገዛቸው በተገባቸው ነበር። ግን ሌሎች የሱን አገልግሎት የሰጡ የሉም። ሁሉን ነገር የፈጠረና ያስተዳደረው እሱ ከሆነ መመለክም ያለበት እሱ ነው ማለት ነው።
ስለዚህ يستدل بتوحيد الربوبية على توحيد الألوهية እና ተውሂድ ሩቡብያን ለተውሂድ الኡሉሂያ እንደ መረጃ ይጠቀምበታል ማለት ነው። አንተ አላህን ተገዛ የተባልከው ለምንድነው? ኻሊቅ ስለሆነ ነው። ካልነበረ ያመጣህ፣ እንደገና የሌለህን ሲሳይ የሰጠህ፣ እድሜ የሰጠህ፣ ሁሉን ነገር የሚያደርግልህ እሱ ነው። እሱ ስለሆነ አንተም ደግሞ ባለች አቅምህ በመጠኑ እንኳን ቢሆን የሱን ወረታ መክፈል አለብህ። እንዴት ትከፍላለህ? አምልኮትን ለሱ ብቻ በማዋል ማለት ነው። ሌሎችሳ? ሌሎችማ ያንተ ቢጤ ናቸው፣ ተፈጣሪዎች ናቸው፣ ያንተ ባላጋራ ናቸው። እንዲያውም የሲሳይ ተሻሚና ተካፋይ ናቸው እንጂ ላንተ ምንም የሚያበረክቱት ነገር የለም ማለት ነው። ስለዚህ ለባላንጣህ እንዴት ትሰግዳለህ? ባላንጣ ነው ሌላው ከሱ ሌላ ያለው እሱ ነው የሁሉ ነገር ምንጭ፣ የጸጋው ሁሉ መጉረፊያ ማለት ነው። ሌሎቹ ግን የሚገኘውን ነገር ከሱ የሚወረወርላቸውን ነገር የሚሻሙና የሚከፋፈሉ ናቸው እንጂ አንተን ሊመግቡ የሚችሉ አይደሉም ማለት ነው። በመሆኑም ላ ኢላሃ ኢላሁ ከሱ በስተቀር ትክክለኛ ማዕቡድ የለም፣ ከሱ በስተቀር ኻሊቅ እንደሌለ ሁሉ ማለት ነው፣ ራዚቅ እንደሌለ ሁሉ። ዩህyi የፈለገውን ህያው ያደርጋል፣ ያው ካልነበረ ይፈጥረዋል፣ ያኖረዋል። ወዩሚት እድሜው ሲደርስ ደግሞ ይገለዋል ማለት ነው፣ ያስወግደዋል። ይህን እንግዲህ ለማድረግ የቻለ ጌታ ነው ፍጹም አምላክ ሊሆን የሚገባው ማለት ነው። ረቡኩም የሁላችሁም ኻሊቅና ራዚቅ እሱ ነው። ወረቡ አባኢኩም ወልአወሊን የቀድሞ አባቶቻችሁም ባለቤትና ጌታ ሊሆን የሚገባው እሱ ነውና ይህ ከሆነ ደግሞ ይሄን አውቃችሁ እናንተ አምልኮታችሁን ለእርሱ ብቻ ማጥራት አለባችሁ ይላል ማለት ነው። በልሁም ፊ ሸኪን የልዓቡን ግን ያልታደሉ ሰዎች እንዳለመታደሉና ይህ ሁሉ ተነግሯቸውና ተመክሯቸው አሁንም በጥርጣሬ ውስጥ ናቸው ይላል። በጥርጣሬ ውስጥ ተዘፍቀው ይዋኛሉ። እንግዲህ በአላህ ማንንም ምንንም የሚያጋሩት ሁሉ ለማምለክ ከፈለጋችሁ አንድ አላህ አልዋሂድ አልሙህይ አልሙሚት የሆነውን ጌታ ብቻ አምልኩ ቢባሉ ይህንን ቁም ነገር እንዳላስፈላጊ ወደ ጎን ገሸሽ አድርገው በመጣል በገዛ ፍላጎታቸውና ስሜታቸው በጥርጣሬና በዳበሳ በግምታዊ ጉዞ ይዘባርቃሉ። ዝም ብለው በግምት የሆነ ያልሆነውን ጌታ ለማድረግ ይሞክራሉ ማለት ነው። እውነቱን ከፈለጋችሁ ግን ብቸኛውና አማራጭ የሌለው ትክክለኛ አምላክ አላህ ብቻ ነው ተብሎ ሲነገሩ ይህንን በመቀበል ፈንታ በልሁም ይህንን ትተው ይልቁንም አልፈው ተርፈው ከዚህ የተሻለ ነገር አማራጭ አላቸው ይመስል ፊሸኪን በጥርጣሬ ይሄ ላትም ዑዛም መናትም ይጠቅማል፣ ያው ታባቶቻችን ያገኘነው ነው የወረስነው ነው፣ ባይፈይድማ ኑሮ እነሱ ምን ያደርጉ እንዴት ያደርጉ ነበር እያሉ በግምትና በመሰለኝ በጥርጣሬ ዝም ብለው ይዋኛሉ፣ ይጫወታሉ። ቁም ነገሩን ትተው ጨዋታ አላስፈላጊ ውስጥ ገቡ ማለት ነው። እና ይህንን እንግዲህ አይነት ስህተት የሚፈጽሙ ሰዎች እንዲህ ይብቃቸውና ከዛሬ ጀምራችሁ ይህን ቁርአን በመቀበልና ነብዩን በመከተል ከጌታችሁ ጋር መተዋወቅና ትክክለኛ አምላካችሁን መታዘዝ ይኖርባችኋል በላቸው ይላል ማለት ነው። ይህን አይነት እንግዲህ ማስጠንቀቂያና መመሪያ በዚህ መልክ ቁልጭ አድርገህ ከነገርክና ካስተማርካቸው በኋላ አንቀበልም የሚሉ ትዕቢተኞችና አመፀኞች ካሉ ፈርተቅብ ተጠባበቅ። የውመ ተእቲ ሰማኡ ቢዱኻን ሙቢን ሰማይ ግልጽ የሆነ በጣም ደንዳናና ጉሉ የሆነ ጭጋግ ወይም ዱኻን ጭስ ይዛ በምትመጣበት ጊዜ እንፋረዳቸዋለን፣ ያን ቀን ጠብቅላቸው እምቢ ካሉ ይላል ማለት ነው። እና ሱረቱ ዱኻን የተባለችውም ከዚህ ቃል ተወስዶ ነው ማለት ነው። እና ሰዎች እንግዲህ ጌታቸው ነብዩ እንደላከላቸውና ኪታብ መመሪያ እንዳወረደላቸው ነገራቸው። ይህንን ነገራቸውና አስጠንቅቃቸው እስከዛሬ ባለማወቅ የሆነ ያልሆኑትን ጉዑዛን ፋይዳ ቢስ ነገሮች እንዳምላክ እያደረጋችሁ ማምለካችሁ ስተት ነው፣ ከዚህ ተመለሱ ብለህ ምከራቸው። እምቢ ካሉ ግን ፈርተቅብ የውመ ተእቲ ሰማኡ ቢዱኻን ሙቢን ሰማይ በጣም ወፍራምና ደንዳና የሆነ ጭስ ተሞልቶባት በምመጣበት ምጣ ጊዜ የሚገባቸውን የፍርድ እንሰጣቸዋለንና ያንን እለት ጠብቅላቸው ይላል ማለት ነው። እና ሰማይ ደንዳና ጭስ ይዛ የምትመጣበትን ቀን ጠብቅ ማለት ምን ለማለት ተፈልጎ ነው ወደሚለው ስንመጣ ሁለት አይነት ማብራሪያዎች እናገኛለን ማለት ነው። አንደኛ አብዱላህ ኢብኑ መስዑድ እንደሚሉት ዱኻን ሙቢን ማለት በቀጥታ የዱኻን ሳይሆን አሽሙራዊ አነጋገር ነው ብለው ይፈስራሉ ማለት ነው። ጭጋግ ማለት ነው። ጭጋግ ከችግር የተነሳ ጭጋግ ማለት ነው። መኮች እንግዲህ በመካ ሀገር ነብዩ ተልከው ስራቸውን በጀመሩና ወደ ተውሂድ በሚጠሯቸው ጊዜ አንቀበልምና አንከተልም ከማለትም አልፈው ነብዩና ተልኳቸውን ባጭር ለመቅጨት ሲሯሯጡ አላህ Subhanahu Wa Ta'ala ነብዩን ወደ መዲና ሂጅራ እንዲሄዱ አደረገ ማለት ነው። ከዚያ በኋላ ነብዩ ዱዓ አደረጉ። እነዚህ ሰዎች የመጣላቸውን እድል ባለመቀበላቸው በጣም ተሳስተዋል። እኔ ባለ አቅሜ ሁሉ ለማስረዳት ሞከርኩኝ፣ አልቻልኩም። እና ይህ እነሱ እንዳይቀበሉ ካደረጉት ምክንያቶች አንዱ ጥጋባቸው ነው። በጣም ሀብታሞች ነጋዴዎች፣ ሀብታም ባለጸጋዎች ነበሩ። በጥጋብ ተወጥረው ነውና ይሄንን ያንተን መልእክት አንቀበልም ያሉት። ትንሽ ሲርባቸው ቢያስተውሉ اللهم أسألك سنين كسني يوسف عليه السلام አሉ። በነብዩላህ ዩሱፍ ጊዜ ለአቅባጦች እንዳደረከው የተወሰኑ የችግር አመታቶች ብትሰጣቸው እኮ አቅማቸውን ሊያውቁ ይችሉ ነበር ብለው ዱዓ አደረጉ። ያኔ አላህ እሺ አለና ችግር አወረደባቸው ማለት ነው። ኃይለኛ ድርቅ ተከታታይ አመታቶች መጡ። የዛ ጊዜ ያለ የሌለ ጥሪታቸው ተሟጦ አለቀ ማለት ነው። የሚልሱት የሚቀምሱት አጡ። በየኮሴው የወደቀውን የጠፍር ቁርራጭ፣ የአጥንት ስብባሪ፣ በክት፣ የተለያዩ ነገሮች ሳይቀሩ በልተው ጨረሱ ማለት ነው። ከዛ በኋላ ራብ ሲይዛቸው አይናቸው ቦዘ። እንደ አንድ ሰው ራብ በሚይዘው ጊዜ አይኑ ጭጋግ ይለብሳል፣ ሊያይ አይችልም ማለት ነው። ወደ ሰማይ ቀጥ ብለው በሚያዩ ጊዜ ተምድር እስከ ሰማይ ድረስ ያለው አየር ጭስ ተሞልቶበት ነው የሚያዩት። ለምን? አይናቸው ስለቦዘ ያው ጭስ የተሞላ ይመስላቸዋል፣ ግን ጭስ የለም ማለት ነው። ይሄን ለመጠቆም ነው የፈለገው ብለው ይፈስራሉ አብዱላህ ብን መስዑድ። እና ከችግሩ ከቸነፈሩ ብዛት የተነሳ አየሩ ጭስ የተሞላበት መስሎ የሚታይባቸውን የችግርና የመከራ ቀን አስታውሳቸውና አስጠንቅቃቸው ያለው ይሄንን ለመጠቆም ነው ይላሉ ማለት ነው። አንድ ይሄ ነው። ሁለተኛ የውመል ቂያማ በሚመጣበት ጊዜ የተለያዩ አማራተ ሰዓ የቂያማ ቀን መከሰቻ ዋዜማ ላይ የሚመጡ ጉሉ የሆኑ 10 ምልክቶች አሉ ማለት ነው። ከነዛ ምልክቶች አንዱ ጭስ ነው። ዓለምን በሙሉ ጉም የመሰለ ጭስ መስሎ ይሸፍነዋል ማለት ነው። ያ እስከሚመጣ ድረስ ጠብቅላቸው ለማለት ነው። ለመኮች ከሆነ እንግዲህ ሁለት ይሆናል አማራጩ ማለት ነው። መጀመሪያ ነብዩ አለይሂ ሰላቱ ወሰላም በጠየቁት መሰረት በችግር ብዛት አይናቸው ብዙና ፈዞ አየሩ ጭስ የተሞላበት መስሎ የሚታይባቸው የችግርና የመከራ እለት ይመጣላቸዋልና የዛ ጊዜ ጥጋባቸው ትዕቢታቸው ይበርድላቸዋል ብሎ ተነበየ። አስቀድሞ እንዲህ አይነት ችግር እንደሚመጣ ንገራቸው ብሎ አስጠነቀቀ ማለት ነው። ሁለተኛው አም ነው፣ አጠቃላይ ነው። የውመል ቂያማ በሚመጣ ጊዜ በሐቂቃ የሆነ ጭስ ይመጣል ማለት ነው። የአይን መቦዝ ሳይሆን ቀጥታ ዓለም በጭስ ትሞላለች። ያ የዓለም ፍጻሜ ላይ መድረሷን የሚጠቁም ይሆናል ማለት ነው። ሁለቱንም ሊያካትት ይችላል ማለት ነው። እና ቁርአንን አንቀበልምና ነብዩን አንከተልም ያሉ ሰዎች በእነ አቡ ጀህል ጊዜ የነበሩት በችግር ቸነፈር ተመተው አየሩ ራሱ በጭስ የተሞላ መስሎ እስተሚቦዝባቸው ድረስ ልቀጣቸው እንደምችል ንገራቸው ማለት ይሆናል ማለት ነው። ቢዱኻን ሙቢን የግሸ ናስ እና ያ ጭስ ሰዎችን ሁሉ የሚሸፍን ይላል። እና ሁሉም ሰዎች በያሉበት በጭስ የተከበቡ ይመስላቸዋል ማለት ነው። هذا عذاب أليم እና ይሄ በጣም አሳማሚ አሰቃቂ የሆነ ቅጣት እንደሚሆንላቸው ነው ይላል በሁለቱም መልኩ ማለት ነው። በመኮችም በኩል ያ አደገኛ የሆነ ችግር በሚመጣ ጊዜ አይናቸው ከመፍዘዝና ከመደብዘዝ የተነሳ በአካባቢ ሁሉም ሰው በጭስ የተከበበ መስሎ ይታየው ነበረ ማለት ነው። እና መቆም መቀመጥ ለመነሳት ሲፈልጉ እያዞራቸው እያጦለወላቸው ይወድቁ ነበረ ማለት ነው። ከዛ በኋላ አቅማቸውን አውቀው እንደተባለውም ለነብዩ ሽማግሌዎች ላኩ ማለት ነው። እኛ ማለቃችን ነው፣ ለምን አንተ ጌታህን አትለምንልን? በአንተ ጦስ ነውና ይሄ ነገር የመጣብን፣ ጌታን ጠይቅልንና ይሄንን ነገር ታስነሳልን እንመለሳለን ብለው ቃል እስተሚገቡና እስተሚሽመደመዱ ድረስ አንበረከኳቸው ማለት ነው። በዛ አጋጣሚ ረበነ ክሽፍ አነ العذاب አሉ ኢና ሙእሚኑን። እና ይሄንን የላክብንን የችግር መከራ ጭስ የሚያለብስ የሆነ መከራ ያመጣህብንን እለትና የችግር ቀናት ካስወገድክልን እኛ በነብይህ እናምናለን ጥሪህን እንቀበላለን ብለው ቃል እስከሚገቡ ድረስ ማለት ነው። እና ይሄንን በሚጠይቁ ጊዜ ያው አላህ Subhanahu Wa Ta'ala አደረገላቸው። እነሱ አቅማቸውን አውቀው እናምናለን ግድ የለም ይሄን ችግር ይነሳልን ብለው ሽማግሌ ልከው መዲና ድረስ አስለመኑ። የዛ ጊዜ ነብዩ አለይሂ ሰላቱ ወሰላም አዛኝ ናቸውና ሰዎቹ እናምናለን ብለው ቃል ገብተዋል። ብታነሳላቸው ምን ይመስልሃል ብለው ጠየቁ እንደገና ማለት ነው። ያንደ ምን አለ አና ለሁም ዚክራ ወቀድ ጃአሁም ረሱሉ ሙቢን። እነሱ ለጊዜው ችግሩ ስለፈጫቸው እንዲህ በሉ እንጂ አትመናቸው አለ አላህ። አና ለሁም ዚክራ አና ለሁም العزة ከይፈ ለሁም العزة። እነዚህን አረመኔዎችና መናጢዎች አምነህ አሁን የነሱን ቃል ኪዳን ያከብራሉ ብለህ አንሳላቸው ትለኛለህ አለ። እነሱ ተግሳጥ ምክር መቼ ነው የጠቀማቸው? ወቀድ ጃአሁም ረሱሉ ሙቢን፣ ቀደም ሲል እውነቱን የሚገልጥና የሚያብራራ መልእክተኛ ደርሷቸው ነበረ። ያው አንተን ልከንላቸው ነበር ማለት ነው። ثم ተወለው عنه ያንን የተላከላቸውን ብሩህ እድል በመቀበልና በመከተል ፈንታ እንዳላስፈላጊ ነገር ትተው ዘወር አሉ እየተሳለቁ። ወቃሉ ሙዓለሙ መጅኑን እና ይሄ የተማረ እብድ ነው እያሉ ሲሳለቁና ሲዘልፉ አልነበረም እንደ ረሳኸው እንደ አላቸው ነብዩን አለይሂ ሰላቱ ወሰላም። እና ይሄ የተማረ እብድ ነው፣ ተቃራኒ ቃል ይናገራሉ ማለት ነው። እና ሰውየው ሳይማር የተማረ ብሩህ አዋቂ ስልጡን ሰው ነው፣ ግን እብድ ነው፣ አእምሮ ስለተነካ ጣዖቶችን ይነቅፋል ይላሉ ማለት ነው። እንዲህ እያሉ አንተን እንዳይበላ እንዳይዘራ እያለው እያንቋሸሹ እየዘለፉ ሲሳለቁብህ የነበሩት አረመኔዎች አሁን ችግር ስለፈጫቸው እንመለሳለን ብለው ቃል ስለሰጡ ብቻ አምናሃቸው ይሄን ነገር አንሳላቸው ትለኛለህን? ሐቅንማ ቢቀበሉ ኑሮ መጀመሪያውኑ ስትመጣ አንተን የመሰለ መልእክተኛ ሲያገኙ በእልልታና በደስታ መቀበል ይጠበቅባቸው ነበር። ያንን እድል ያልተጠቀሙ ሰዎች አሁን ማን ይሙት እነሱ ቃላቸውን አክብረው ይሄ ችግር ቢነሳላቸው ይመለሱ ይመስልሃልን? ለማንኛውም ታልክ አደርጋለሁ፣ ወትሮውንም ላንተ ብዬ ነውና ችግሩን ያመጣሁት፣ አንተ ይነሳላቸው ታልክ ላነሳላቸው እችላለሁ ይላል። እና ካሽፉል አዛቢ ቀሊላ፣ ለተወሰነ ጊዜ ይህንን የተጣለባቸውን የችግር የሰቆቃ እናስወግድላቸዋለን ለጥቂት ጊዜ። ያው ቃላቸውን ያከብሩ ይሆን ወይስ አያከብሩ ለማየት ያህል ልናነሳላቸው እንችላለን። ኢነኩም ዓኢዱን፣ ግን ቢነሳላችሁም እርግጠኛ ነን ትመለሳላችሁ በላቸው። አዎ አስነሳላችኋለሁኝ፣ ግን ሳስነሳላችሁ እንደገና ተመልሳችሁ የምታፈርሱ ከሆናችሁ መልሼ መያዝ አያቅተኝም እና ለመሞከር ያህል ያው አነሳላችኋለሁኝ፣ ግን እርግጠኛ ነኝ ሳነሳላችሁ ቃላችሁን አፍርሳችሁ ወደ አመጽና ወደ ትዕቢታችሁ እንደምትመለሱ ነው በማለት አስቀድሞ አቋማቸውን ገለጠና አጋለጠ ማለት ነው። እንዳለውም ያ ችግር በሚወገድላቸው ጊዜ እንደገና ያምኑልኛል መስሎህ ብለው አፈረሱ፣ ተመለሱ ማለት ነው። ይህንን እንግዲህ እንደሚያደርጉ አስቀድሞ ተንብዮ ነበር። ልክ እንዳሉትም እንዳለው ሆነ ማለት ነው። ይህም ራሱ ቁርአን የአላህ ቃል መሆኑን በተጨባጭ ያረጋግጣል። መጀመሪያም ነብዩ አለይሂ ሰላቱ ወሰላም ችግሩ እንዲመጣ ሲጠይቁ ጌታ ጥያቄያቸውን ተቀብሎ ችግሩን ማምጣቱ ራሱ የአላህ ነብይ ባይሆኑ ኑሮ እንዲህ ሊሆን ይችል ነበር። ከዛ በኋላ ደግሞ ችግሩ ሲፈጫቸውና አቅማቸውን ሲያውቁ ሲልፈሰፈሱ ችግሩ ይነሳልን እናምናለን ብለው ቃል ገቡ። ቃል በሚገቡ ጊዜ ሽማግሌ ልከው ነብዩን ሲያስጠይቁ ነብዩ አለይሂ ሰላቱ ወሰላም አንሳላቸው ባሉበት ጊዜ እነዚህ ሰዎች ያምናሉ አይምሰልህ፣ ታልክ ላንሳላቸው ለተወሰነ ጊዜ ለተጅሪባ ያህል ላሳይህ እችላለሁ፣ እርግጠኛ ነኝ እነሱ ቃላቸውን ያፈርሳሉ ብሎ ተናገረ ማለት ነው። እንዳለውም አፈረሱ። ይሄ የአላህ ቃል ባይሆን ኑሮ እንዲህ ሊሆን ይችል ነበረ። በዚህ መልክ እንግዲህ ፍዳቸውን አስጨረሳቸው ማለት ነው። ዑዝራቸውን ምክንያታቸውን አስፈጃቸው። አላህ Subhanahu Wa Ta'ala በአንድ ጊዜ ማጥፋት እየቻለ በተለያየ መልኩ እያሸ አቅማቸውን እያሳወቀ ቃል እያስገባ እንደገና እየመለሰ እያፈረሱ ብዙ ጊዜ ምን ያህል እንግዲህ እንደዘላበዱ ተናገረ፣ እንዲያስታመማቸው ማለት ነው። ይህን ሁሉ ካደረገ በኋላ አላህ Subhanahu Wa Ta'ala በልዩ ቅጣት እንደሚቀጣቸው እንደገና ይተነብያል ጀምሮ ማለት ነው። አና ለሁም الذكرى وقد جاءهم رسول مبين እና ካሽፉ العذاب قليلا፣ ጥቂት ጊዜ ይህንን የወረደባቸውን የችግር ቸነፈር እናስወግድላቸዋለን። ኢነኩም ዓኢዱን፣ ግን ይሄ ነገር ሲነሳ እርግጠኛ ነኝ እናንተ ወደ ነበረው ትዕቢታችሁና አመጻችሁ ትመለሳላችሁ በላቸው ይላል። ያኔ ስትመለሱ ደግሞ የኛ አጠፋ ምት ምን ይሆናል? የውመ ነብጥሹል በጥሸተል ኩብራ፣ ታላቋን ምት በምንመታችሁ ጊዜ ኢና ሙንተቂሙን፣ እኛ የዛ ጊዜ እንበቀላችኋለን በላቸው ይላል ማለት ነው። እና ታላቋ ምት የሚለው ሁለት አይነት ትርጉም ይኖረዋል በእብነ አባስ ትርጉም ተፍሲርና በእብነ መስዑድና በሌሎቹ መካከል ማለት ነው። እብነ መስዑድ ዱኻነ ሙቢን ማለት የችግር ወለድ የሆነው ጭጋግ ብለው ነውና የፈሰሩት ማለት ነው። አሁን ይሄ የችግሩ ጭጋግ በሚነሳላቸው ጊዜ ኢኮኖሚው ሲስተካከልና ጥጋብ ሲሰማችሁ እንደገና አፍርሳችሁ ትመለሳላችሁ፣ ያኔ ደግሞ የማያዳግመው እርምጃ ይወሰዳል ብሎ ቃል ገባ ማለት ነው። ታላቋን እርምጃ እንወስድባችኋለን፣ በዛ ጊዜ ተገቢውን በቀል እንበቀላለን አለ። ይህቺ ታላቋ እርምጃ የተባለችው ምንድናት በሚባልበት ጊዜ የውሙ በድር ነው ማለት ነው። እና እንግዲህ ይህንን ማስጠንቀቂያ አፍርሳችሁ እንደገና እንደምትመለሱ ከሆናችሁ የማያዳግመው ምት ይመጣላችኋል አላቸው ማለት ነው። በበድር ለታ አሉ የሉም የተባሉት መሪዎቻቸው የታረዱበትና የተማረኩበት እለት እንደሚመጣ አስቀድሞ ተንብዮ ነበረ ማለት ነው። ግደለም ዛሬ አፍርሳችሁ ከተመለሳችሁ ባልጠበቃችሁት መልክ ደግሞ በጅምላ የማሳርድባችሁ ቀን ይመጣላችኋል ብሎ ተነበየ ማለት ነው። በዛ ጊዜ ተገቢውን በቀል እንበቀላችኋለን አለ። በበድር እያቅራሩ ማንም እንግዲህ እኛን አይመክተንም እያሉ እየደነፉ እንደወረዱ አላህ Subhanahu Wa Ta'ala እንዲወጡ አስቀራቸው። 70 የተባሉትን ቀንደኞችን ዋና ዋና አሳረዳቸው። ሰባዎቹን ደግሞ አስማረካቸው። የተረፉት እግሬ አውጪ ብለው በየዱር እንዲገደሉ ተበታትነው ወደ ሀገራቸው እንዲመለሱ አደረጋቸው ማለት ነው። እና አከርካሪያቸው የተመታበት የመጀመሪያው ድል እስላም በእግሩ የቆመበት የበድር ጦርነት ነውና ያቺ ቀን እንደምትመጣ አስቀድሞ በእነዚህ አያቶች ተንብዮ ነበር፣ እንዳለውም አደረገ ማለት ነው። هذا وصلى الله وسلم. فاصل ونواصل إن شاء الله.